አልጠገብኩም እኔ። በአምልኮ በዝማሬ፣ በአምልኮ በዝማሬ ላይ፣ በአምልኮ በዝማሬ፣ በአምልኮ በዝማሬ ላይ ልምጣ ወደ አንተ ላሞካሽህ በአማረ ዜማ ልምጣ ወደ አንተ ላሞካሽህ በአማረ ዜማ ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ፣ አልጠገብኩም እኔ። ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ፣ አልጠገብኩም እኔ። ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ፣ አልጠገብኩም እኔ። ምስጋና ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ምስጋና፣ ምስጋና ለታረደው የታረደው፣ አምልኮ ለኢየሱስ ነው የሚገባ። ምስጋና ለታረደው የታረደው፣ አምልኮ ለኢየሱስ ነው የሚገባ። ስለዚህ ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ፣ አልጠገብኩም እኔ። ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ፣ አልጠገብኩም እኔ። ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ፣ አልጠገብኩም እኔ። ሃሌሉያ ኢየሱስ። ምስጋና በዙፋኑ ስር ይሁን። አሜን። ምስጋና በዙፋኑ ስር ይቀመጥልን። እኛ ላንተ የምንሰጠው መስዋዕታችን ይህንን። ምስጋና፣ ምስጋና በዙፋኑ ስር ይሁን። አሜን። ምስጋና በዙፋኑ ስር ይቀመጥልን። እኛ ላንተ የምንሰጠው መስዋዕታችን ይህንን። ጭብጨባ፣ ጭብጨባ በዙፋኑ ስር ይሁን። አሜን። ጭብጨባ በዙፋኑ ስር ይቀመጥልን። እኛ ላንተ የምንሰጠው መስዋዕታችን ይህንን። እልልታ፣ እልልታ በዙፋኑ ስር ይሁን። አሜን። እልልታ በዙፋኑ ስር ይቀመጥልን።
ላመሰግን ተራው ከደረሰ፣ መቆዘም ቀርቶ ዘመን ከመጣ፣ ከፍታን መውረስ ባንተ ከሆነልኝ እጆቼን ላንሳ ጌታ።
በዚህ ክበር በለው።
ጌታ ክበር፣ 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 ጌታ ክበር።
ላመሰግን፣
ላመሰግን ተራው ከደረሰ፣ መቆዘም ቀርቶ ዘመን ከመጣ፣ ከፍታን መውረስ ባንተ ከሆነ፣ እጆቼን ላንሳ ጌታ ክበር፣ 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 ጌታ ክበር።
ስለዚህ እንደዚህ በሉ። ካንተ ጋራ መዋል ማደር፣
ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣
ካንተ ጋራ፣
ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣
ካንተ ጋራ፣
ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ። ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣
የተመቸው ሰው እንዲህ በለው።
ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣
ስለዚህ ካንተ ጋራ፣
ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣
ካንተ ጋራ፣
ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ።
አምላካችን ስም የተባረከ ይሁን። ሁላችሁም እንደምን አደራችሁ? ክብር ለእግዚአብሔር ይሁን። ሃሌሉያ። እንኳን አደረሳችሁ። እንኳን አደረሳችሁ። እሺ፣ እግዚአብሔር ይመስገን። ከእግዚአብሔር ቃል አንድ ስፍራ እናነብና ከዛ ዛሬ የምንካፈለውን ቃል እንካፈላለን። ብዙም የዓመት በዓል ሰባኪ አይደለሁም። ስለዚህ ያው መቼም ትታገሱኛላችሁ። እግዚአብሔር ግን በዚህ ቀን የሚናገረን ነገር አለ ብዬ በጣም አምናለሁ። እኔን የተናገረኝ ነገር አለ፣ እናንተንም ደግሞ በቃሉ ይናገራችኋል ብዬ አምናለሁ። ከሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 3 ጀምሮ እስከ መጨረሻው እናነበዋለን። ብንችል ብዙ ሰዓት ስለምንቀመጥ፣ ብዙ ደቂቃዎች ስለምንቀመጥ ቆመን እንድናነበው በጌታ ፍቅር ጠይቃችኋለሁ። ነገር ግን በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ራቅ። እነርሱም በየቤቱ ሾልከው እየገቡ የኃጢአት ብዛት የተጫናቸውን በተለያየ ክፉ ምኞት ውስጥ ገብተው የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው። እንደነዚህ ያሉት ሴቶች ሁልጊዜ ይማራሉ፣ ነገር ግን እውነትን ወደ ማወቅ ፈጽሞ ሊደርሱ አይችሉም። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህም አእምሯቸው የጠፋባቸውና ከእምነት የተጣሉ ሰዎች ደግሞ እውነትን ይቃወማሉ። ይሁን እንጂ አይሳካላቸውም። ምክንያቱም የእነዚያ ሞኝነት እንደተገለጠ ሁሉ የእነዚህም ለሁሉ ግልጽ ይሆናል። አንተ ግን ትምህርቴን፣ አካሄዴን፣ ዓላማዬን፣ እምነቴን፣ ትዕግስቴንና ፍቅሬን፣ ጽናቴን ሁሉ ታውቃለህ። ስደቴንና መከራዬን በአንጾኪያ፣ በኢቆንዮን፣ በልስጥራንም የደረሰብኝን ነገር ሁሉ የታገስኩትንም ስደት ታውቃለህ። ጌታ ግን ከእነዚህ ሁሉ አዳነኝ። በእርግጥም በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ። ክፉዎችና አታላዮች ግን እየሳቱና እያሳቱ በክፋትም ላይ ክፋት እየጨመሩ ይሄዳሉ። አንተ ግን በተማርኸውና በተረዳኸው ጽና፣ ይህን ከማን እንደተማርኸው ታውቃለህና። ከሕፃንነትህም ጀምሮ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጽሐፍት ታውቀሃል። ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸውና ለማስተማር፣ ለመገሰጽ፣ ለማጽናት፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ሥራ ሁሉ ብቁ ሆኖ እንዲገኝ ነው። እንጸልይ። እስኪ እግዚአብሔር እንዲናገራችሁ ጥቂት ደቂቃ እሰጣችኋለሁ። ጌታ እንዲናገራችሁ እስኪ ወደ እግዚአብሔር ጸልዩ። ጌታን ተናገረኝ በሉት። እስኪ ዛሬ እንድትናገረኝ እፈልጋለሁ። ዛሬ ሕይወቴን የሚለውጥ ነገር፣ የሚያወጣኝ ነገር እንድትናገረኝ እፈልጋለሁ። ዛሬ ለእምነቴ መያዣ መልህቅ የሚሆን ነገር እንድትናገረኝ እፈልጋለሁ በሉት እስኪ ጌታን። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የዘላለም አምላክና አባት እግዚአብሔር ሆይ፣ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እነሆ በፊትህ አንተን ልንሰማ በዚህ በዘመን መለወጫ ቀን አለንና ጌታ ሆይ ተናገረን። በኢየሱስ ክርስቶስ ስም አንተ ተናገረን። እግዚአብሔር አምላካችንና መድኃኒታችን ሆይ፣ ፈቅ የሚያደርግ ነገር፣ የሚያሻግር ነገርን አንተ ተናገረን። ስንቅ የሚሆነንን ነገር፣ ዓመታችንን የምንወጣበትን መልካም ነገር አንተ በኢየሱስ ክርስቶስ ስም ስጠን። እግዚአብሔር ሆይ ቃልህ ያስፈልገናል። እግዚአብሔር አምላኬ ሆይ ትምህርትህ ያስፈልገናል። ካንተ መንፈስ የሆነ ጌታ እግዚአብሔር ሆይ የሚያወጣ ነገር ያስፈልገናል። በኢየሱስ ስም ጌታ ሆይ እባክህ እርዳን። በኢየሱስ ስም ጌታ ሆይ እባክህ ተናገረን።
እግዚአብሔር አምላኬና መድኃኒቴ ሆይ፣ እኔ ደካማውን ባሪያህን ደግሞ አንተ አግዘኝ። ከእኔ ድካም የተነሳ ጌታ እግዚአብሔር አምላኬ ሆይ፣ ለሕዝብህ መድረስ ያለበት ቃል ጌታ እግዚአብሔር አምላኬ ሆይ እንዳይስተጓጎል በኢየሱስ ስም ስፍራውን፣ ጊዜውን፣ እንቅስቃሴዎችን ሁሉ አንተ ተረከብ። በኢየሱስ ስም ለሕዝብህ ተናገር፣ አስተምረን፣ ለውጠን። በኢየሱስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ። በምንኖርባት ዓለም በጣም ብዙ አዲስ ዓመቶች ይከበራሉ አይደል? ዛሬ አዲስ ዓመትነቱ በጎርጎሮሳውያን ወይ በ Gregorian calendar ለሚቆጥሩ ሰዎች ነው አይደል? አዲስ ዓመትነቱ ዛሬ። እኛ ደግሞ ሌላ አዲስ ዓመት አለን አበሾች። እሱኛው አዲስ ዓመት መቼ ነው? September 11 ወይ መስከረም 1 ቀን ነው የአዲስ ዓመትን የምናከብረው። እንደዚሁ ደግሞ የቻይናዎች ደግሞ አዲስ ዓመት አለ። Chinese New Year። በተለይ እዚህ አካባቢ ያለንበት ጋር በጣም በርካታ ከወደዛ አካባቢ የሆኑ ሰዎች ስለሚኖሩ Chinese New Year በጣም በደማቅ ይከበራል። Chinese New Year ደግሞ መቼ ነው? January 28 አካባቢ ላይ Chinese New Year ተብሎ ይከበራል። እንደዚሁ ደግሞ የመጽሐፍ ቅዱሳዊ New Year አለ አይደል? መጽሐፍ ቅዱሳዊ New Year ያው Gregorian አይደለም። በአይሁዳውያን ዘመን አቆጣጠር የአዲስ ዓመት የሚሆነው በኒሳን ወር የመጀመሪያው ቀን ነው አይደል? የዓመቱ የመጀመሪያው ቀን ይሁንላችሁ ብሎ እግዚአብሔር አምላክ እስራኤልን የተናገራቸው የኒሳንን ወር ነው። እና በ2017 ኒሳን 1 የሚውለው በኤፕሪል 5 2017 ነው። ስለዚህ እንግዲህ ያው ቀበቷችሁን ጠበቅ አድርጋችሁ ለብዙ አዲስ ዓመቶች መዘጋጀት ሊኖርባችሁ ነው። ሰዎች ተስማምተው በተወሰነ ጊዜ አዲስ ዓመት አዲስ ዘመን ብለው የሚያስቡትን ቢያከብሩ ምንም ክፋት የለውም። በዚህ አጋጣሚ እግዚአብሔርን የሚያመሰግኑ ከሆነ፣ በዚህ አጋጣሚ እግዚአብሔርን የሚያመልኩ ከሆነ፣ ከአምልኮና እግዚአብሔርን ከማመስገኑ አብልጠው እንደው ወደ ዳንኪራውና ወደ መጠጡ የማይሳቡ ከሆነ ሰዎች ተስማምተው አዲስ ዓመትን ቢያከብሩ ምንም ክፋት የለውም። የእግዚአብሔርም ብዙዎቹ ሲያመልኩ፣ ብዙዎቹ አዲስ ዓመትን ሲያከብሩ የሚያከብሩት ከወራቶችና ከዘመናቶች መቀያየር መፈራረቅ ጋር አያይዘው ነው። Actually እግዚአብሔርም አምላክ ፀሐይን ሲፈጥር መጀመሪያ ትዝ ይላችሁ እንደሆነ ዘፍጥረት 1 ላይ በቃ እንደ ቀናትና ወራት ዓመታትም በዚህ ምክንያት እንዲፈራረቁ አድርጎ የዛን ጊዜ ነው principle ኡን እግዚአብሔር set ያደረገው። ግን እንደው የቱ ጋር ነው የጀመረው፣ ሰኞ ነው ወይ ማክሰኞ ነው ወይ የሚለውን፣ አሁን እኛ የምንለው ሰኞ ነው ወይ ምንም እንደው በቃ አናውቀውም። ያው ግን ተስማምተን ለምን ይህንን ወር ይሄን ወር አንለውም፣ የመጀመሪያውን በለው ሁለተኛውን በለው ተብሎ ያው ሰዎች ያከብራሉ። እና አሁን ይሄ እንኳን አደረሳችሁ ነው እያላችሁ ነው አንዳንዳችሁ። ግን እንኳን አደረሳችሁ። ያው ባለንበት ምድር December 31 New Year's Eve ነው። January 1 ደግሞ አዲስ ዓመት ነው። እና ከአዲስ ዓመት ጋር ተያይዘው በጣም ብዙ የሚደረጉ ነገሮች አሉ። በጣም ብዙ የሚሰሩ ስራዎች አሉ። ምናልባት ከሁሉም ብዙዎቻችን በተለይ በጌታ ቤትም ያለን ሰዎች ትንሽ የሚነካካን አንድ መልካም energy ምንድን ነው? ብዙዎች አዲስ ዓመት ሲባል አዲስ ነገር ለማድረግ ወይ ደግሞ ያደርጉት የነበረውን ነገር በአዲስ ኃይል ለማድረግ፣ በአዲስ አቅም፣ በአዲስ ራዕይ፣ በአዲስ ጉልበት ለመነሳት ራሳቸውን የሚያዘጋጁበትና ለዚህ የሚዘረጉበት፣ በተስፋ የሚሞሉበት፣ በጣም በጣም inspired የሚሆኑበት፣ የበፊቱን በማየት በጣም በቃ ወደፊት የሚዘረጉበት ወቅት ነው። እና ምናልባት ከቀናቶች ሁሉ ከ365ቱ በጣም ተስፈኛው የሆነው ቀን እኔ January 1 ይመስለኛል አሁን እዚህ ላለነው ወይ ደግሞ መስከረም 1። እና ብዙዎች ብዙ እቅድ ያወጣሉ፣ በምድርም በምንም በመንፈሳዊ፣ ወደ መንፈሳዊም ገብቷል እንዳልኳችሁ። እና በአዲሱ ዓመት ይህን ያክል ኪሎ ቀንሳለሁ ይላሉ አንዳንዶች። Weight loss በጣም ከ New Year resolution ኦች ወይ ከአዲስ ዓመት አደርጋለሁ ዝርዝሮች መካከል በጣም ቀዳሚውን የሚይዝ ነው። እኔም ራሱ በአቅሜ ስንት ዓመት ሞክሬያለሁ መሰላችሁ? እና እማራለሁ ይላሉ ሰዎች፣ ቤት እሰራለሁ ይላሉ፣ ዘመድ እጠይቃለሁ ይላሉ። እንደው በቃ የተበላሸ እንዲህ አይነቱን ነገር ምን አደርጋለሁ አስተካክላለሁ ይላሉ። ቤተሰብ እረዳለሁ፣ ቤተሰብ አግዛለሁ። በቃ ምድራዊ በሆኑ ነገሮች ብዙ ነገር ያስባሉ። ስራ እቀይራለሁ፣ እድገት ለማግኘት ራሴን በደንብ አዘጋጃለሁ። ብዙ ብዙ ነገሮችን ሰዎች ያቅዳሉ። በመንፈሳዊ ዓለም ደግሞ በጣም በአዲሱ ዓመት ከአለፈው አብልጬ እጸልያለሁ፣ አብልጬ የእግዚአብሔርን ቃል አነባለሁ፣ ህብረትን አደርጋለሁ። በቃ ጊዜ ሰጥቼ ህብረት አደርጋለሁ፣ አገለግላለሁ፣ ለእግዚአብሔር የሚገባውን መስዋዕት አቀርባለሁ። በመንፈሳዊ ህይወት ደግሞ በቃ እግዚአብሔርን ለመምሰል ራሴን አለማምዳለሁ፣ እቀየራለሁ፣ እለወጣለሁ። እንደዚህ አይነት እቅዶች ብዙ ጊዜ ያሉት የአዲስ ዓመት መጀመሪያ አካባቢ ነው ወይ ደግሞ ከኮንፈረንስ ማግስት። እና በጣም ብዙ ጊዜ ሰዎች እንዲህ አይነት እቅዶችን ያወጣሉ። እንዲህ አይነት እቅዶችን ያወጣሉ። ብዙውን ጊዜ እነዚህን እቅዶቻችሁንና ዝርዝሮቻችሁን ወደኋላ ዞር ብላችሁ ዓመቱ ካለቀ በኋላ ስታዩዋቸው ሁሉም የተሳካ አይሆኑም። በተለይ በጣም ambitious የሆኑት፣ በጣም በቃ እንደው በጣም ከፍተኛ የሆኑት ለማግኘት የሚከብዱት እቅዶቻችን አይሳኩም። ልክ ራሳችንን አንዳንዴ December 31 ያለፈው ዓመት የጣልነው ላይ እናገኘዋለን። እንደውም አንዳንድ ጊዜ ትንሽም ወደኋላ ሸርተት ብሎ እናገኘዋለን። ወደፊት እገሰግሳለሁ ያልነው ሳይሳካ እናገኘዋለን። እና ለምን ይሆን ይሄ እያልኩኝ በጣም ሳስብ ነበር። ለምንድን ነው ሰዎች የሚያወጡት እቅድ፣ የሚያስቡት ነገር ጥሩ ነው እኮ፣ እንደው አነሰም በዛ ካለማቀድ ማቀድ ይሻላል። ማቀድ መልካም ነው። ለምንድን ነው የማይሳካው? ምናልባት እንደው እኔ ብቻ ከሆንኩ ታግዙኛላችሁ። ግን እንደዛ ነው አይደል? ብዙዎቻችን እቅድ እናወጣለን፣ ዝርዝር እንዘረዝራለን። በተለይ በተለይ መንፈሳዊ የሆኑ ነገሮቻችን የምናስበውን ያቀድነውን ያክል አይሳኩልንም። አይሳኩልንም። በቃ ያለመለወጥ ህይወት፣ በቃ ዞሮ ዞሮ እዛው የመሆን ህይወት፣ በቃ በጣም አዙሪት የሆነ ህይወት። ለምን? ለምን? እና አንድ በጣም በቃ ምናልባት ለሁላችን ቢቀርልን ብዬ የምናገርበት፣ ዛሬ በጣም አጭር ነው የምሰብከው፣ እና አንድ ሊሆን ይችላል ብዬ በጣም እኔን እግዚአብሔር ያስተማረኝ ከቃል ውስጥ ብዙ ጊዜ እነዚህ ቀናቶች የሚሆኑ እነዚህ ነገሮች፣ እነዚህ ያሰብናቸው ሀሳቦች፣ ያሰብናቸው እቅዶች፣ እነዚህ መልካም የሆኑ ጎሎቻችን የሚፈጸሙ የሚመስሉን ቀናቶቹ ስለተቀየሩ ነው። በራሳችን ከመቀየር ይልቅ፣ በውስጥ ከመቀየር ይልቅ ከውጪ ቀናቶቹ ከመቀየራቸው ጋር አያይዘን የሆነ miracle እንጠብቃለን። ስለዚህ ብዙ እቅድ አለን፣ ብዙ ጎል አለን። የተቀየረው ግን ቀኑ ብቻ ነው። እኛ ምንድነን? ልክ እንደ ትላንትናው ነው። በውጫዊው ነገር ላይ ውጫዊው ቀን መለወጡ፣ ቀኗ 6 የምትለዋ 7 መሆኗ፣ 7 የምትለው 8 መሆኗ፣ ወራቶቹ መግፋታቸውን እንጂ ፈጽሞ ውስጣዊ የሆነው ነገር ላይ ምን እየተለወጠ ነው የሚለውን ለማየት በጣም በጣም አስቸጋሪ ነው። ምናልባት ዛሬ በእንደዚህ አይነት ነገር ተሞልታችሁ የመጣችሁ ሰዎች ካላችሁ ዓመታቱ ቁጥር ከመጨመራቸው ጋር የወራቶቹና የዓመታቶቹ ስማቸው ከመለወጡ ጋር ተያይዞ እንደው አዲስ ነገር ይሆናል ብላችሁ ለመጣችሁ ሰዎች በጣም disappoint የሚያደርግ ዜና ነው ያለኝ። ቀናቶቹ ትላንትም ክፉዎች ናቸው፣ ዛሬም ክፉ ነው፣ ነገም ክፉዎች ናቸው። ይሄን ደግሞ እኔ አይደለሁም የምለው፣ የእግዚአብሔር ቃል ምን ይላል? ቀኖቹ ምንድን ናቸው? ክፉዎች ናቸውና ዘመኑን ምን አድርጉ ይላል? ዋጁ ይላል። ስለዚህ ዓመቱ ሊቀየር ይችላል። ነገ ሌላ አዲስ ዓመት ሊሆን ይችላል። ዛሬ ሌላ አዲስ ዓመት ሆኖ ሊሆን ይችላል። እውነት ነው። ዛሬ ትላንት አይደለም። አንዳንዶቻችን ስንቀልድ እንደውም ትላንት ማታ በቃ next year እንገናኝ ተባብለን የተለያየነው። ከአምልኮ ስንጨርስም እንዴ የተገናኘነው እኮ ባለፈው ዓመት ነው ተባብለናል። ግን ያው ነው ያለንበት ጊዜ፣ ያለንበት ዘመን ያው ክፉ ዘመን ነው። ሰው ይህንን ቀድሞ ማስተዋል ከቻለና ሰው ይህንን አስተውሎ ማቀድ ማሰብ ከቻለ እቅዶቹን ተግባራዊ ለማድረግም ያለው እድል በጣም ከፍተኛ ይሆናል። ጌታ ኢየሱስም ሲናገር ለዚህ ነው ለነገ አትጨነቁ አለ። ለነገ አትጨነቁ፣ ለቀኑ ምኑ ይበቃዋል አለ። በውስጡ ያለው ተስፋ ይበቃዋል። ለቀኑ ውስጡ ያለው የመከር ብዛት ይበቃዋል። በውስጡ ያለው አዝመራ ይበቃዋል። በውስጡ ያለው ፍሬ ይበቃዋል። በውስጡ ያለው ጥጋብ፣ ተድላ፣ ደስታ ይበቃዋል። በውስጡ ያለው ሐሴት ይበቃዋል ነው ያለው አይደለም። ምንድን ነው ያለው? ለቀኑ ምኑ ይበቃዋል? ክፋቱ ይበቃዋል። ስለዚህ ስለ ትላንት አትጨነቁ። ምክንያቱም ትላንት ተጨነቅን አልተጨነቅን ምንም የሚያመጣ ለውጥ የለም። ስለ ዛሬ አትጨነቁ፣ ምክንያቱም ጊዜ የላችሁም ለመጨነቅ። ዛሬ ላይ ሆናችሁ እንዴት ስለ ዛሬ ትጨነቃላችሁ? አይቻልም አይደል? ምክንያቱም እያለፈ ነዋ። እንዴት እየተጨነቃችሁ እያለፈ ትላንት እየሆነ እኮ ነው እየተጨነቃችሁበት፣ እሱ ትላንት እየሆነ ነው የሚመጣው ዛሬ። ስለዚህ ስለ ዛሬ መጨነቅም ብዙ sense አይሰጥም። ስለ ነገ ደግሞ አትጨነቁ፣ ምክንያቱም ነገ ምንድን ነው? በቃ ራሱ ክፋቱ ይበቃዋል። የዛሬው ሳያንስ አምጥታችሁ የነገውን ክፋት ለዛሬ አታሸክሙት። ቀኑ ክፉ ነው። በቃ እንግዲህ ምንም ሌላ መንገድ የለውም። ማቴዎስ 6:34፣ ኤፌሶን 5:16 ላይ ቀኖቹ ክፉዎች ናቸው። ስለዚህ ዛሬ January 1 ነው፣ ግን ያው ክፉ January 1 ነው። ነገ January 2 ነው፣ ግን ያው ክፉ January 2 ነው። ከነገ ወዲያ ልቀጥል፣ በቃ እንደዛ ነው። ክፉ ነው። ቀኖቹ ክፉዎች ናቸው። እንደውም ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ እስከ 17 ቅድም ያነበብነው ክፍል የመጨረሻው ዘመን በቃ በጣም የሚያስፈራ፣ በጣም የሚያሰቅቅ፣ በጣም ክፉ የሆነ ዘመን እንደሆነ በደንብ አድርጎ ነው የሚያስቀምጠው። በመጨረሻው ዘመን ብሎ ነው የሚጀምረው። ይገርመኛል። ሐዋርያው ጳውሎስ ምናልባት ከጻፋቸው መልእክቶች የመጨረሻው መልእክት ነው ይሄ መልእክት። ለጢሞቴዎስ፣ በጌታ ልጁ ለሆነው ለጢሞቴዎስ የሚጽፍለት በመጨረሻው ዘመን ይለዋል፣ የሚያስጨንቅ ዘመን እንደሚመጣ ይሄን እወቅ ይለዋል። መጨነቅ እንደማያስፈልግ አትጨነቁ እያለ የሰበከው ራሱ ጳውሎስ ሁልጊዜ በጌታ ደስ ይበላችሁ እያለ ያስተማረው ራሱ ጳውሎስ እዚህ ቦታ ላይ ምን ይለዋል? በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ ይለዋል። የመጨረሻው ዘመን መቼ ነው ወገኖች? የመጨረሻው ዘመን መቼ ነው? እንደው መቼ ይሆን ይሄ የመጨረሻው ዘመን የሚመጣው ብላችሁ አስባችሁ ታውቃላችሁ? እንደው ምናልባት የዛሬ 10 ዓመት፣ 20 ዓመት፣ 50 ዓመት፣ 1000 ዓመት ትንሽ ጨመርላት 2000። የመጨረሻው ዘመን መቼ ነው? አሁን ነው። In fact በመጽሐፍ ቅዱሳችን መሰረት ጌታችን ኢየሱስ ክርስቶስ ወደ ሰማይ ካረገበት ዘመን ጀምሮ ያለው በሙሉ የሚባለው ምንድን ነው? የመጨረሻው ዘመን ነው።
ስለዚህ በዚህ በመጨረሻው ዘመን፣ በዚህ በዘመን እላቂ፣ በዚህ በዘመን ጭላጭ፣ በዚህ ባለቀ ዘመን ላይ ሰዎች ክፋታቸው እየጨመረ ነው የሚሄደው። ክርስቲያኖች ክደታቸው እየጨመረ ነው የሚሄደው። ሐሰተኞች ማስመሰላቸው እየጨመረ ነው የሚሄደው። አይቀንስም። 2017 ምንም የሆነ የተለየ ሰርፕራይዝ አትጠብቁ። እዚሁ የሚያስጨንቀውን ዘመን ውስጥ ነው የምንገባው። በጣም የሚገርማችሁ ምን እንደሚል ታውቃላችሁ? በምዕራፍ 3 ከቁጥር 1 ጀምሮ እስከ 5 ድረስ ቅድም ሳነብላችሁ አሁን በአዲስ ዓመት እያላችሁ ነበር አንዳንዶቻችሁ። በጣም በቃ እንደዛ ተሰማኝ ልበል። 19 የሰዎችን ክፉ ባህሪያት፣ 19 ፓርቲኩላር የሆኑ በቃ እንደው በነፍስ ወከፍ እንደው 19 ባህሪያትን እዚህ ጋር ያስቀምጥልናል። 19። አስርቱ ትእዛዝ እንኳን እኮ 10 ናቸው እና እንደው የሚጥሱት 10 ነገር ነው፣ እንደው 10 ክፋት ነው። 19 እጥፍ ክፉ ባህሪያት። ቅድም አይታችኋል። ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ሃይማኖት መልክ አላቸው፣ ኃይሉን ግን ምን አድርገዋል? ክደዋል። ስለዚህ ነገ እነዚሁ ባህሪያት እየጨመሩ ነው የሚሄዱት። ቀኑንም ክፉ የሚያደርጉት እነዚህ ባህሪያቶች መፋፋማቸው ነው። ከዛ ወረድ ይልና ከ6 ጀምሮ እስከ 7 ድረስ ደግሞ ምን ይላል? እነዚህ ሰዎች ዝም ብሎ በራሳቸው ክፉ ሆነው አይቆሙም። በራሳቸው አታላይ ሆነው አይቆሙም። በራሳቸው ችግር ኖሮባቸው አይቆሙም። በቃ እንደው እንደ ፍጥር ጥሩ የምትሏቸው አይደሉም። እየሄዱ የደካሞችን ሕይወት፣ የወገኖችን ሕይወት ምን ማድረግ ይችላሉ? ማመሰቃቀል ይችላሉ። መቼ? በዚህ በመጨረሻው ዘመን፣ በዛሬ፣ በነገ፣ በ2017ም ይገባሉ፣ ይመዘብራሉ፣ ይዘርፋሉ፣ ሰዎችን ያራቁታሉ፣ የሰዎችን ሙዳ ይገለብጣሉ፣ ሞሰብ ይገለብጣሉ ይላል። እኔ አይደለሁም ነው። የሚዋልሉትን ደካሞችን ያታልላሉ። ያጠምዷቸዋል። ስለዚህ በሰዎች በእንደነዚህ አይነት ሰዎች ወጥመድ ውስጥ የሚገቡ ራሱ ብዙዎች ይኖራሉ። ወደድንም ጠላንም ቀኖቹ ክፉዎች ናቸውና ነገ ክፋቱ ይበቃዋልና። እንደ በቃ ክፉ ባህሪያትን እንደ ልብስ እንደ ሸሚዝ የሚለዋውጡ ሰዎች፣ ክፉ ባህሪያትን እንደ ካባና እንደ መጎናጸፊያ በክብር የተጎናጸፉ ሰዎች፣ በክፋታቸው የሚከብሩ፣ በክፋታቸው የሚሰቡ፣ ክፉ ለእርድ ቀን እያሰባ የሚያዘጋጃቸው። ይሄም ቃሉ ነው የሚለው፣ እኔ አይደለም። ይበዛሉ፣ ሰዎችንም ያውካሉ። ስለዚህ አዲስ ዓመት ሆ ሆ ሆ እያላችሁ እንዲህ አይነት ወጥመድ ውስጥ እንዳትገቡ ተጠንቀቁ። ቀኖቹ ክፉዎች ናቸው። ስለዚህ ግራ ቀኛችሁን አማትሩ፣ በደንብ አስተውሉ።
ይወርድና ይቀጥላል ደግሞ። እነዚህ ሰዎች ምሳሌ ሲሰጥ በማን እንደሰጠ ታውቃላችሁ? ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህም አእምሯቸው የጠፋባቸውና ከእምነት የተጣሉ ሰዎች ደግሞ ምንን ይቃወማሉ ነው የሚሉት? አገልጋዮችን ይላል። ሙሴን እንደተቃወሙት ፓስተሮችን ይላል አይልም። ምንን ነው ይቃወማሉ የሚለው? እውነትን ይቃወማሉ። አሁን ዘመኑ ተቀይሯል ወዳጆች። ሐሰተኞች ውጊያቸው ከእውነት ጋር ነው። ይሄ በተቀባው ላይ ምናምን የሚሏቸው እነሱን ተዋቸው። እውነተኛ ሐሰተኛ ሰው የሚቃወመው ሰውን ሳይሆን ሐሰተኞች የሚቃወሙት እውነትን ነው። እውነትን የያዙ ሰዎችንም ይቃወማሉ በእርግጥ፣ ምክንያቱም እውነትን ስለያዙ ሰዎች ስለሆኑ አይደለም። ኢያኔስ እና ኢያንበሬስ እነማን ናቸው? ሙሴን የተቃወሙት እንዴት ነው? ይህን የሚያስታውስ ሰው አለ? ኢያኔስ እና ኢያንበሬስ ምን እንደሆኑ ትዝ ይሏችኋል? በመጽሐፍ ቅዱስ ውስጥ ኢያኔስ እና ኢያንበሬስ የሚል የለም። ስለዚህ እንደው ብዙ እንትን ወደ ዘጸአት ምናምን አትግቡ። በአይሁድ ትውፊት ግን ኢያኔስ እና ኢያንበሬስ ማለት አሮንና ሙሴ ወደ ፈርዖን ፊት በቀረቡ ጊዜ፣ ለመጀመሪያ ጊዜ ወደ ፈርዖን ፊት በቀረቡ ጊዜ፣ የዛን ጊዜም ደግሞ ቀርበው ጌታ እንደነገራቸው በትሩን መሬት ላይ በጣሏት ጊዜ፣ ያም ደግሞ ምን በሆነ ጊዜ፣ እባብ በሆነች ጊዜ በትሪቷ፣ ይሄማ ምንድን ነው አለ ፈርዖን። ይሄ ምንድን ነው አለ። ይሄማ ቀላል ነው። ይሄ በጣም duplicate ሊደረግ ይችላል አለ። ስለዚህ የግብፅ መተተኞችንና አስማተኞችን አስመጣ ይላል። የዛን ጊዜ የመጡት ኢያኔስና ኢያንበሬስ ናቸው። መጡና እነሱ ከዘራቸውን ምን ላይ ጣሉት? መሬት ላይ ጣሉት። ከዘሯ ምን ሆነች? እባብ ሆነች እሷ። ኢያኔስና ኢያንበሬስ ማለት አስመሳዮች ናቸው። ኢያኔስና ኢያንበሬስ ማለት የጌታን መንፈስ፣ የእግዚአብሔርን እውነተኛውን ጸጋ mimic እያደረጉ፣ እያስመሰሉ በቤተ ክርስቲያን ውስጥ በትዕቢት የሚነሱ ክፉዎች ናቸው። እግዚአብሔር ደግሞ ይገለብጣቸዋል። አልተሳካላቸውም እነሱ። አስማተኞች ናቸው ኢያኔስና ኢያንበሬስ። መተተኞች ናቸው ኢያኔስና ኢያንበሬስ። አስመሳዮች ናቸው። እውነተኞቹ የእግዚአብሔር ሰዎች የሚያደርጉትን የሚያስመስሉ፣ በሌላ መንፈስ እየቀዱ በእግዚአብሔር ፊት፣ በአገልጋዮች ፊት ይህንን የሚያደርጉ አታላዮች ናቸው ኢያኔስና ኢያንበሬስ። ኢያኔስና ኢያንበሬስ ጥቂት 15 seconds of fame ነበራቸው። ሙሴንና አሮንን ጸጥ ማሰኘት ችለው ነበር። ሰው ሁሉ ደንግጦ ነበር። እኛም እንችላለን፣ ቀላል ነው ተብሎ ነበር። የግብፅ መተተኞች ተንጫጭተው ነበር። ነገር ግን ያ ሰዓት ያልቃል። እግዚአብሔር ይሁን ባለ ጊዜ፣ እግዚአብሔር ከዙፋኑ በተነሳ ጊዜ፣ እግዚአብሔር በቃ ባለ ጊዜ የአሮን በትር ሌሎቹን ትውጣቸዋለች፣ ድራሻቸውን ታጠፋቸዋለች። ክብር ለእግዚአብሔር ይሁን። አስማተኞች፣ መተተኞች፣ ውሸታሞች አሉ፣ አስመሳዮች አሉ። በእውነት ላይ የሚነሱ፣ በእውነት ላይ የሚዋሹ 2017 ላይ አይለው ይቀጥላሉ። ከምላሴ ፀጉር ይነቀል ልበላችሁ፣ ያ በጣም ይፋፋማል። ቀላል ነው።
ይቻላላ። መድረኩ በሽ ነዋ። ኮንፈረንስ ከተባለ ይንጋጋላ ሰው። ስለዚህ ያደርጉታል፣ ይቀጥላሉ። ገንዘብ ይሰጣላ፣ ይቀጥላል፣ ይፋፋማል። የአሮን በትር ግን እሷ ትለመልማለች። እውነት ግን አትሸነፍም። እኔ ይህንን የምሬን ነው የምነግራችሁ። ጥቂት ጊዜ፣ ጥቂት ጊዜ ሰዎችን ሊያሞኙ ይችላሉ። ጥቂት ጊዜ ሰዎችን ሊያታልሉ ይችላሉ። ጥቂት ጊዜ በስሜት ሆ ሆ የሚሉትን እንደ ንፋስ ወዲያና ወዲህ ሊያታልሉ ይችላሉ። ልዑል አምላክ እግዚአብሔር በቃ ያለ ጊዜ ግን፣ የእሱ ቀን በመጣች ጊዜ ግን፣ ሃሌሉያ፣ እግዚአብሔር በቃ ያለ ጊዜ ግን፣ ያን ጊዜ፣ ያን ጊዜ እነሱን አያርገኝ። ያጨበጨቡላቸው ድንጋይ ይወረውሩባቸዋል። ዛሬ የሚመክሯቸው ግን፣ ተዉ የሚሏቸው ግን፣ ያኔም ኑ ተመለሱ የሚሏቸው እነሱ ናቸው። ይህን አረጋግጥላችኋለሁ። ዛሬ የሚያጨበጭቡት ነገ ድንጋይ ወርዋሪዎች ናቸው። ዛሬ ሆሳዕና የሚሉት ነገ ይሰቀሉ ባዮች ናቸው። ይታገዱ፣ ይሄ ቤተ ክርስቲያን እንዲህ ሳታረግ የሚሉት ናቸው ነገ። ዛሬ በፍቅር ሆኖ ግን ፍቅር ግድ ብሏቸው የሚገስጹት፣ ኖ የሚሉት ግን ነገም ሊወድቁ ያሉትን ከገደል ላይ ስበው የሚያወጡት፣ ወደ እግዚአብሔር ምሕረት አቅፈው የሚያስገቡት፣ ካባቸውን እንደገና የሚያለብሱ እነሱ ናቸው። ይሄን አረጋግጥላችኋለሁ። This is the Bible. 2017 ይሄ አይነቱ ነገር ያይላል። ጸሎቴ ግን አንድ ነው። የክብር ጌታ በቃ እንዲል፣ እርሱ እንዲነሳ፣ እሱ ከአርያም ቃሉን እንዲልክ። ምክንያቱም ይሄንን አምናለሁ። ጥቂት ጊዜ፣ ጥቂት ጊዜ ስደት ሊሆን እንደሚችል አውቃለሁ። ምክንያቱም ይላል ቀጥሎ ያለውን ቀጥለን ስናነብ እውነተኞቹ ኖ የሚሉት መጨረሻቸው ስደት ነው። ይሰደዳሉ ነው የሚለው። በአንደበት ይሰደዳሉ። ኤርሚያስን ኑ ኑ እንምታው፣ ኑ እንምታው። ምክር ከካህን ቃል ከነቢይ አይጠፋምና ኑ ኤርሚያስን በምን እንምታው አሉ? በምላስ እንምታው አሉ። ትዝ ይላችኋል። እንምታው አሉ። ይነሳሉ፣ አሳዳጆች ይነሳሉ። ሰዎችን በእግር ብረት የሚወትሩ ሰዎች ይነሳሉ። አሳሪዎች ይነሳሉ። ክፉ ተንባዮች ይነሳሉ። ያሳድዳሉ፣ ይገፋሉ ሰዎችን። ሐዋርያው ጳውሎስን አሳደውታል፣ ገፍተውታል። ሙሴን እና አሮንን ኢያኔስ እና ኢያንበሬስ አሳደውታል፣ አሳደዋቸዋል፣ ገፍተዋቸዋል፣ ተቃውመዋቸዋል። እውነትን ተቃውመዋል። እውነት እንደ ጭንቁር የሚበላቸው፣ እውነት የገለባቸው እሳት የሆነባቸው ይበዛሉ በ2017። ስለዚህ ወገን ተጠንቀቅ፣ ራስህን አድን፣ ንቃ። ዝም ብሎ በሚነገረው ነገር ሆ ሆ እያልን እንደ ኤፌሶን ሰዎች የምንናገረውንና የምንጮህለትን የማናውቅ ሰዎች እንዳንሆን እግዚአብሔር በመንፈሱ ይጠብቀን። እግዚአብሔር ማስተዋሉን ይስጠን። ይሄንን የምላችሁ ስለምወዳችሁ፣ የእውነቴን ነው የምላችሁ። ከማናችሁም ጋር ጸብ የለኝም። ጸብ ያለው አለ ከእኔ ጋር? ማናችሁ፣ ሁላችሁንም በጣም ነው የምወዳችሁ። ስለምወዳችሁ ግን ይሄን እናገራለሁ። ምክንያቱም የፍቅር ዕዳ ስላለብኝ። የሚመጣውን ክፉ ነገር ሳልናገር 2017 ሻሻሻ ብዬ እዚህ ማንጫጫት ቀላል አይደለም፣ ቀላል ነው፣ ግን አይደለም። 2017 ክፉ ነው። ከየት አምጥታችሁ ነው መልካም ያለ? ክፉ ነው። ነገ ክፉ ነው። መልካም የሚሆነው እግዚአብሔር በቃ ሲል ነው። በተለይ በዚህ ዘመን ነገር እየባሰ ነው የሚሄደው። ይህም ተስፋ ቆርጬ አይደለም እንዲህ የምናገረው። በ2017 በጣም ብዙ የማያቸው መልካም ነገሮች አሉ በህይወት። እንደ 2017 ለመኖር የምናፍቀው ዓመት የለም፣ እውነት ብትጠይቅ በስጋ። በመንፈሳዊ ማንነቴ ግን ሳየው ጭንቁር የበዛበት፣ ክፉ የሚራወጥበት ዘመን ነው። ስለዚህ ንቃ፣ አምልጥ። የአማኝ ዕጣ ፈንታ ዋጋ መክፈል ነው፣ ስደት ነው፣ መከራ ነው። የአማኝ የዕጣ ፈንታ የእግዚአብሔር ሰዎች አማኞች እንዲህ ባለ ቅድም በዘረዘርነው አይነት የመጨረሻው ዘመን ላይ ተመችቷቸው ከኖሩ ነው ችግር፣ ከተደላደሉ ነው ችግር። ጀርባችን እሾሁን ከለመደው፣ ተረከዛችን ስብርባሪውን ከለመደው ያኔ ነው ችግር። እየባሰ እየጨመረ ስደቱም እያየለ ይሄዳል። ዘመኑ እያለቀ ነው እንጂ እየታደሰ አይሄድማ። እያለቀ ነው የሚሄደው። ነገር ግን በውስጥ መታደስ፣ በውስጥ መለወጥ ቀኖቹን ለሚጠባበቁ ሰዎች እግዚአብሔርን በመታመን ቀጭን የሆነችው ቅድም ሊዲያ ስትጸልይ በጣም እየተሰማኝ ነበር። በዛች በቀጭኗ መንገድ እንድንሄድ እርዳን። በቀጭኗ መንገድ ያቺ ቀጭን የሆነችው ገመድ ወደ ላይ የምትወስደው ቀጭኗ ገመድ እሷን የያዘ፣ እሷን የሙጥኝ ያለ፣ እሷን በእምነት የያዘ እርሱ ኃይሉን ያድሳል። እሱ በድል ይወጣል። እሱ ያሸንፋል። ይህም ደግሞ የእግዚአብሔር ቃል ተስፋ ነው። ይሁን እንጂ አይሳካላቸውም ይላል። እነ ኢያኔስ እነ ኢያንበሬስ አይሳካላቸውም። ምክንያቱም የእነዚያ ሰዎች ሞኝነት እንደተገለጠ ሁሉ የእነዚህም ለሁሉ ግልጥ ይሆናል ይላል። ጊዜ የማይፈታው የለም፣ ጊዜ ይፈታዋል። ስለዚህ ዘመኑ አይለወጥም። ቁጥሩን ለውጠነዋል ተስማምተን። ያቺው ፀሐይ ገብታ ትወጣለች፣ ያቺው ጨረቃ ማታ ላይ ትወጣለች። እኛው ጠዋት እንነሳለን። እዛው የምንሰራበት መስሪያ ቤት ነው የምንሄደው። አሁን አብረውን የሚያገለግሉ ሰዎች ናቸው አብረውን የሚያገለግሉት። ስለዚህ በዚህ ምድር ስንመላለስ በቀኖቹ ላይ ተስፋ ማድረግን አቁመን፣ በቀኖቹ ላይ ልባችንን መጣልን አቁመን፣ በቀኖቹ ላይ የሙጥኝ ማለትን አቁመን፣ በውስጣቸው ያለውን ክፋት አስቀድመን አጥርተን አይተን ራሳችንን ውስጣችንን ከእግዚአብሔር ጋር ዕለት ዕለት እያደስን፣ ዕለት ዕለት እግዚአብሔርን ለመምሰል ራሳችንን እያለማመድን ቀኖቹን እንጋፈጣቸው። ያኔ ጨለማው ከብርሃን ልጆች መገለጥ የተነሳ ብርሃን ይሆናል። ያን ጊዜ ጨለማው ይፈካል፣ ይበራል። እግዚአብሔርም ደግሞ የምናስባቸውን እቅዶች ተግባራዊ ተፈጻሚ ያደርግልናል። ስሙ የተባረከ ይሁን። የአዲስ ዓመት እቅዶቻችሁን እንዴት ነው አሉ? አሁንም ጥሩ ነው ማድረግ ጥሩ ነው፣ ማቀድ ጥሩ ነው። ቅድምም ብያለሁ፣ ካለማቀድ ማቀድ ይሻላል። ግን በጣም realistic የሆነ ነው እቅዳችን። ጥቂት ነገሮችን ስለ አዲስ ዓመት መልካም እቅዶች ተብለው እንደው ቢደረጉ መልካም ብዬ የማስባቸውን አራት ነገሮች share አደርግና እጨርሳለሁ። የመጀመሪያው አዲሱ ዓመት እግዚአብሔር ቢረዳን ለመናገር የምንዘገይበት፣ ለማዳመጥ ደግሞ የምንቸኩልበት፣ በብዙ የምናዳምጥበት፣ ሰው ሁሉ ለመስማት የፈጠነ ለማዳመጥም የዘገየ ለቁጣም የዘገየ ይሁን እንደሚል ያዕቆብ ምዕራፍ 1 ቁጥር 19 ላይ እንዲሁ አዲሱ ዓመት ላይ እንደው በቃ ያው ክርስቲያኖች መቼም እግዚአብሔር ባርኮናል። በ2016 ብዙ ነገር ተናግረናል። እስኪ አሁን ደግሞ እናዳምጥ፣ ሰውንም እናዳምጥ፣ እግዚአብሔርንም እናዳምጥ። እግዚአብሔርን ብቻ ሳይሆን ሰውንም ማዳመጥ አንዱ ችግራችን ነው። ስንናገርም እንትን ስንልም እንደው በማስተዋል የሀና ነገር በጣም ይገርመኛል ነው። ከዚህ በፊት ነግሬያችሁ እንደሆነ ሀና ተባረከች አይደል? እና ልክ እንደተባረከች እንዲህ ብላ ጸለየች። ትዝ ይላችኋል? ልቤ በእግዚአብሔር ምን አለ? ጸና፣ ቀንዴም በአምላኬ ምን አለ? ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ አለች። ሀና የዚህ ዘመን ክርስቲያን ብትሆን ኖሮ ልቤ በጠላቶቼ ላይ፣ አፌ በጠላቶቼ ላይ ተከፈተ፣ ቀንዴ በአምላኬ ከፍ ከፍ አለ፣ ልቤም በእግዚአብሔር ጸና ነበር የሚሆነው ጸሎቷ ይመስለኛል። በጣም ችኩል ነን ለመናገር። እና መጀመሪያ እስኪ ያንን pattern እንከተል። መጀመሪያ ውስጣችን ላይ መጀመሪያ invest እናድርግ። ከዛ ደግሞ ከእግዚአብሔር ጋር ያለንን ነገር እንጨርስ። ከእግዚአብሔር ሞገስን እንጠይቅ። ከዛ መጨረሻ ላይ ወደ መናገሩ በጠላቶችም ላይ ማለት ነው። ስለዚህ እንደው እናዳምጥ። በቃ አዲሱ ዓመት ላይ ማዳመጥ አንድ resolution ኣችን ቢሆን ጥሩ ይመስለኛል። ምክንያቱም ቀኖቹ ክፉ ናቸው። ያው ብዙ መልካም የሆነውን እየመረጥን እንስማ። ምክንያቱም እንስማ ካልን ብዙ የሚሰሙ ነገሮችም ስላሉ ዘንድሮ መልካም የሆነውን ግን የምንሰማ እንሆን። ሁለተኛ ትላንት ማማ ምህረት ጸሎት ላይ ሲናገሩ ነበር በላይኛው ክፍል። ይህን አዲስ ዓመት እንደው እንደ resolution ከተናገርን ወንጌልን በብዛት የምንናገርበት ዘመን ይሁንልን። ምክንያቱም ይሄ አዲስ ዓመት የተጨመረልን እንደ ክርስቲያኖች እንደ community አንድ አዲስ ዓመት የተጨመረው ወንጌል ይስፋፋ ዘንድ፣ ሰዎች እግዚአብሔር ወዳዘጋጀው የመዳን መንገድ በክርስቶስ ኢየሱስ ይጠቀለሉ ዘንድ ነውና ወንጌልን የምንሰብክበት የምንመሰክርበት አጋጣሚዎችን እየፈጠርን አጋጣሚዎችን እየተጠቀምን ወንጌልን የምንመሰክርበት ዘመን ይሁንልን። አሜን። እሺ። ሶስተኛ አዲሱ ዓመት ራስን የመግዛትና ቅድም ስንለው የነበረውን ጠቅላላ ለማድረግ ክርስቶስን ለመምሰል ራሳችንን የምናስለምድበት ዘመን ይሁንልን። አሜን። በቃ ራሳችንን የምንገዛበት እንደገና ደግሞ ክርስቶስን ለመምሰል ራሳችንን ዕለት ዕለት ምን የምናደርግበት የምናስለምድበት፣ አስለምዱ ይላል አንደኛ ጢሞቴዎስ ምዕራፍ 4 ላይ። የምናስለምድበት ዘመን ይሁንልን። አሜን። አዲስ ዘመን ደግሞ ምናልባት ለዚህ እንደ ጥሩ ምሳሌ ለመጥቀስ ያክል ሁለተኛ ሳሙኤል ምዕራፍ 11 ላይ ሄዳችሁ ስታነቡ በዘመን መለወጫ ይላል። በዘመን መለወጫ ነገስታት ሁሉ ለሰልፍ ተሰብስበው በነበረበት ወቅት ዳዊት በየት ነበር ይላል? በኢየሩሳሌም ነበር ይላል። ዘመን መለወጫ ነው። ሁሉም የት ተሰብስበዋል? ለሰልፍ ተሰብስበዋል ይላል። ሁለተኛ ሳሙኤል ምዕራፍ 11 ላይ ሄዳችሁ አንብቡ። እና ዳዊት ግን የት ነበር ይላል? በኢየሩሳሌም ይላል። እና ተኝቶ ነበር ይላል። ተኝቶ ነበር ይላል። ከዛ በመሸም ጊዜ ከምንጣፉ ላይ ተነሳ ይላል። ከዛ ወደ ሰገነቱ ላይ ወጣ ይላል። ከዛ ከሰገነቱ ላይ ሆኖ ማንን አየ ይላል? ቤርሳቤህን አየ ይላል። ከዛ አምጡልኝ፣ እቺ የኦርዮን ሚስት ቤርሳቤ አይደለችምን አለ ይላል። አዎን ሲሉት እንዲያመጧት አዘዛቸው ይላል። እሺ ብለው አመጡለት። ከዛ የሆነውን ነገር ታሪኩን ታውቃላችሁ። በዘመን መለወጫ ዳዊት መሆን የነበረበት በሰልፍ ከነገስታት ጋር ነበር። እሱ ግን በቤተ መንግስቱ ተኝቶ ነበር። ስለዚህ በዘመን መለወጫ ራሳችንን ለመግዛት፣ ክርስቶስን ለመምሰል፣ ራሳችንን ክርስቶስንና እግዚአብሔርን ለመምሰል ራሳችንን ለማስለመድ ከዚህ ከዳዊት ሕይወት የምንማረው አንደኛ በትክክለኛው ቦታ በትክክለኛው ጊዜ መኖር እንድንችል እግዚአብሔር ይርዳል። ለዚህ ደግሞ ነገሮችን አስቀድመን እየጸለይን የእግዚአብሔርን ፈቃድ እየጠየቅን እናድርግ። ምክንያቱም ዳዊት ሰልፍ በነበረበት ሰዓት ሰልፍ ቦታ ሊገኝ ሲገባ በዘመን መለወጫ አዲሱ ትርጉም ላይ በጸደይ ወራት ይለዋል። ምክንያቱም የጸደይ ወራት ቅድም እንዳልኳችሁ የአይሁድ አዲስ ዓመት ነው። እሱ በዛ መሆን ሲገባው የነበረው ግን በየት ነበር? በኢየሩሳሌም ነበር። እንደገና ደግሞ ተኝቶ ነበር ይላል። የተኛው ምን ላይ ነው? ምንጣፍ ላይ ነው። የተኛው ግን መቼ ነው? ቀን ነው።
እና መቼ ተነሳ ይላል? ማታ ላይ ተነሳ ይላል። ተነሳና ወደ ሰገነቱ ወጣ ይላል። አንዳንድ ጊዜ በትክክለኛው ቦታ ላይ ካልሆንን ነገሮችን በወቅቱ አናደርጋቸው። ስለዚህ ዳዊት በቀንን መተኛትን መረጠ። በቀን አይተኛም። እሱ ግን በቀን ተኝቶ ነበር። ሲመሽ ተነሳ ይላል። ከዛ ደግሞ ወደ ሰገነቱ ወጣ፣ ወደ ከፍታ ላይ ወጣ፣ ሁሉን ማየት ወደሚችልበት ቦታ ላይ ወጣ። ስለዚህ እግዚአብሔር ቢረዳን በአዲሱ ዓመት ትክክለኛ ቦታ ላይ በትክክለኛ ሰዓት ነገሮችን የምናደርግ ሰዎች እንድንሆን እግዚአብሔር ይርዳን። ከዛ ባለፈ ደግሞ በአዲሱ ዓመት በዙሪያችን ያሉ ሰዎችንም እግዚአብሔር ይባርክልን። በትክክለኛው ቦታ በትክክለኛው ሰዓት አለመኖር አንዱ ያለው ችግር ምንድን ነው? ነገሮችን በጊዜው አለማድረግ ብቻ ሳይሆን ከኛ ጋር መሆን የነበረባቸው ሰዎችም በትክክለኛው ቦታ ላይ ስለሚኖሩ እኛ እዛ ስላልሆንን በዙሪያችን ያሉት በዙሪያችን መኖር የሌለባቸው ሰዎች ናቸው። ስለዚህ ዳዊት አረ ንጉሥ ሆይ የሚሉት ሁሉ ተው፣ ይህ አግባብ አይደለም፣ ተመለስ፣ ይህ አመፃ ነው፣ የእግዚአብሔርን መበደል ነው የሚሉት ሁሉ የት ነበሩ? ጦር ሜዳ ነበሩ። አሁን የከበቡት ሰዎች ምን አይነት ሰዎች ነበሩ? አዎ፣ እሺ፣ ንጉሥ ሆይ ሺህ ዓመት ንገስ፣ ያልከውን እንፈጽማለን፣ እናደርጋለን የሚሉ መወደድን የሚፈልጉ አዝማሪዎች ነበሩ። እሱ የሚለውን የሚደግሙ፣ የእሱን ሙገሳ ብቻ የሚዘፍኑ ብቻ ነበሩ የከበቡት። እግዚአብሔር በ2017 በአንድ ነገር ይባርካችሁ። በሚገስጿችሁ ሰዎች እግዚአብሔር ይባርካችሁ። ተመለሱ በሚሏችሁ ሰዎች እግዚአብሔር ይባርካችሁ። ይሄ ነገር ልክ አይደለም፣ አልወደድኩትም፣ ካንተ ጋር አይደለሁም፣ በዚህ ነገር አልተባበርህም በሚሏችሁ ሰዎች እግዚአብሔር ይባርካችሁ። እሺ እሺ የሚሏችሁን ሰዎች ደግሞ እግዚአብሔር ከዙሪያችሁ ያንሳ። አሜን ብላችኋል። እግዚአብሔር አምላክ የተመሰገነ ይሁን። በመጨረሻ ከአዲሱን ዓመት ራስን የመግዛት ክርስቶስን የመምሰል ራሳችንን የምናስለምድበት ይሁን ከሚለው ቀጥሎ መጨረሻ የአምላካችንን ምሕረትና ቸርነት የምናስብበት ዓመት ይሁን። ሲጀመርም ቅድም እንዳልኳችሁ detail ኡን ያልነገርኳችሁ ለአሁን እንዲሆን ብዬ ነው። እና አይሁድ በኒሳን ወር የዘመን መለወጫን እንዲያደርጉ እግዚአብሔር ያደረገው በኒሳን ወር ከ14ኛው ቀን ጀምረህ ይላቸዋል እስከ በአቢብ ነው የሚለው፣ አቢብ ወይ ኒሳን፣ ከ14ኛው ቀን ጀምሮ እስከ 22ኛው ቀን ድረስ እንዲህና እንዲህ ታደርጋለህ። እግዚአብሔር ያደረገልህን ነገር ታስባለህ። እንደውም ከመካከላችሁ እርሾ ያልገባበት ቂጣ በቀር ማንም ሌላ ነገር እንዳይበላ እያለ በዘጸአት 12 እና ዘዳግም 16 ላይ ያዛቸዋል። ይሄን የምታደርገው ለምንድን ነው ይላቸዋል። እግዚአብሔር አምላክ ከግብፅ ምድር ምን እንዳደረገ፣ ነፃ እንዳወጣ፣ ከግብፅ ምድር እንዳስለቀቀ እንድታስብ ነው ይላቸዋል። ስለዚህ አዲስ ዓመት በአይሁድ ከግብፅ ምድር የወጡበትን፣ ከግብፅ ምድር ነፃ የሆኑበትን፣ የፈርዖንን ጭቆና እግዚአብሔር አምላክ በክንዱ ገርስሶ ቀይ ባህርን ከፍሎ እግዚአብሔር ነፃ ያወጣበት ዕለት ነበር። ስለዚህ ለዚህ አስቡት። ለዚህ አዲስ ዓመትን ምን አድርጉ ይላቸዋል? አክብሩ፣ አክብሩ፣ አስቡ ይላቸዋል። እና እግዚአብሔር አምላክ በጣም መሐሪ አምላክ ነው። እግዚአብሔር አምላክ ለእኛ ደግሞ እጅግ እጅግ የበዛ እጅግ እጥፍ የሆነ ብዙ ምሕረትን አድርጎልናል። እግዚአብሔር አምላክ ከሞት ሰንሰለት እግዚአብሔር ነፃ አውጥቶናል። እግዚአብሔር ሞትንና መውጊያውን ሰብሮ ከሞት ቀንበር ነፃ አውጥቶናል። ሃሌሉያ! እግዚአብሔር አምላክ አዲስ ሰዎች አድርጎናል። እግዚአብሔር አምላክ ልጆቹ ብሎናል። ካህኖቹ፣ ካህናቶቹ አድርጎናል። ስለዚህ በዚህ ዓመት ይህንን ደግነቱ፣ ይህንን ቸርነቱ ያደረገልንን መልካም ነገር፣ በክርስቶስ ኢየሱስ ለእኛ ያደረገውን መልካም ነገር እያሰብን በፊቱ በምስጋና የምንሆንበት ዓመት ይሁንልን። ምክንያቱም ወገኖቼ እነዚህ ቅድም የነገርኳችሁ 19 ይሁኑ ሺህ 19 ክፉ ነገሮች እያሉ ያው ሰባኪ ሁልጊዜ ደስ ይበላችሁ የሚለው ለምን እንደሆነ ታውቃላችሁ? የደስታችን ምንጭ ከቀኖቹ ጋር የተያያዘ ስላልሆነ ነው። ሃሌሉያ። የእኛ የደስታችን ምንጭ ከዘላለማዊው አምላካችን ከእግዚአብሔር ጋር የተያያዘ ነው። ስለዚህ አንድ ክርስቲያን በብዙ ነገር ውስጥ ቢያልፍ እንኳን፣ ብዙ የሚያስቆዝሙ ነገሮች ቢደርሱበት እንኳን፣ የምናየው ባይዋጥልን ባይጥመን እንኳን፣ ደስ ባንሰኝ እንኳን፣ ነገር ግን አንድ ነገር እናውቃለን፣ ድነናል፣ አምልጠናል። ሃሌሉያ። ይቺ 70 80 ግፋ ቢል ሌሎቹ እነዚህ ዓመታት ላይ ነው ቢሰለጥንብን እንጂ አምልጠነዋል። ለዚህ ነው ሞት ሆይ መውጊያህ የታል፣ ሲኦል ሆይ ድል መንሳትህ የታል የተባለው። ክርስቶስ ኢየሱስ በደሙ ቀንበሩን አድቅቆታል። ሃሌሉያ፣ ስሙ የተባረከ ይሁን። ስለዚህ እግዚአብሔር አድኖ ከዚህ በላይ ደስ የሚል ነገር አለ? በዚህ ተድላ ያልጠገበ ሰው፣ በዚህ ደስ ያልተሰኘ ሰው በምን ደስ ሊሰኝ ይችላል? በምን ውስጡ ሊረካ ሊለመልም ይችላል? ሃሌሉያ። ስለዚህ 2017 እነዚህ ሁሉ ነገሮች እንዳሉ እግዚአብሔር ያደረገልንን መልካም ነገር፣ ምሕረቱንና ቸርነቱን፣ ፍቅሩን፣ ርኅራኄውን፣ ይቅርታውን፣ የአባትነት ፍቅሩንና እንክብካቤውን፣ ሃሌሉያ፣ ያሳረፉንን የዘላለም ክንዶች እያሰብን በዚህ በሞት ጥላ በሚመስል ምድር ውስጥ እንኳን እየተመላለስን፣ የአውሬው አፍ በሚመስል ምድር ዳር ዳሩን እየዞርን፣ ብዙ እግዚአብሔርን የማያስከብሩ ነገሮች በዙሪያችን እየተደረጉ እየሆኑ የምንሰማው በጣም እያስደነገጠን እንኳን አንድ ነገር ግን እናውቃለን። አንደኛ እግዚአብሔር ከኛ ጋር ነው። ሃሌሉያ! እግዚአብሔር ከኛ ጋር ነው። ድልን ይሰጠናል፣ አድኖናል። የዘላለም ደግሞ የማይነጥፍ ተስፋን ሰጥቶናል። እኛ ባንታመን እንኳን ይላል ቃሉ፣ ባናምነው እንኳን እርሱ ምን ይሆናል? የታመነ ሆኖ ይኖራል። ለምን? ራሱን ሊክድ አይቻለውም። ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። ስለዚህ እግዚአብሔርን በ2017 አመስግኑት። የምስጋና ዘመን ይሁን። ምሕረቱን እያሰብን በፊቱ በምስጋና የምንሆንበት ዘመን ይሁን። ብትችሉ እንደዚህ አድርጉ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው እግዚአብሔር እስራኤላውያንን ከግብፅ ምድር ነፃ ሲያወጣቸው የፋሲካ ቂጣን እንዲበሉ ሲያዛቸው ዋነኛው ፐርፐዙ ያደረገላቸውን መልካም ነገር እንዲያስቡ ነው። ዛሬም ደግሞ ቅድም በማስታወቂያ እንደተነገረ እግዚአብሔር ያደረገልንን መልካም ነገር፣ የደሙን ዋጋ፣ ለእኛ የፈሰሰውን፣ ስለኛ የተቆረሰውን ደሙን እያሰብን ስጋው ደሙን ደግሞ እንወስዳለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። እስኪ ቆመን እንጸልያለን ሁላችን።